በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአደራ ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እስከ ሞት ድረስ በወደደን በአምላካችን ፍጹም ሰላምታ ሰላም እላችኋለሁ። እንደምን አመሻችሁ? እንደምን ሰነበታችሁ? አሜን። መመስገን የባህሪ የሚሆን ዘላለማዊና ቅዱስ የሚሆን አባታችን እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ የምንነጋገርበት የትምህርታችን ርዕስ የሚሆነው በመዝሙረ ዳዊት ምዕራፍ መዝሙር 62 ቁጥር 28 ያለውን ቃል አንስተን እንነጋገራለን። ቃሉም እንዲህ ይላል፣ ሊተሰ ተልዮ እግዚአብሔር ይህይሰኒ፣ ለእኔስ ወደ እግዚአብሔር መቅረብ ይሻለኛል ይላል ቃሉ። የቃሉ ባለቤት ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። ይህንን ቃል የተናገረው ነቢየ እግዚአብሔር ቅዱስ ዳዊት ነው። ቅዱስ ዳዊት በፈቃደ እግዚአብሔር ከእረኝነት ስፍራ ተጠርቶ የተመረጠ፣ በነቢዩ ሳሙኤል እጅ ለእስራኤል ንጉሥነት የተቀባ፣ በእግዚአብሔር ላይ ባለው ጽኑ እምነትና መታመን ከፈጣሪ ኃይል የተሰጠው፣ በእግዚአብሔር ስም ድል የሚያደርግ ሰው ከመሆኑ የተነሳ በበደል ቢወድቅ ተነሳይ ልቦና ያለው፣ ማቅ ለብሶ አመድ ነስንሶ ስለ ኃጢአቱ ማልቀስ የሚያውቅ፣ እግዚአብሔርም የልቤ ሰው ያለው፣ መጻያታን ማለትም እርሱ ከነበረበት ዘመን በኋላ ስለሚፈጸመው ነገር፣ ስለሚደረገው ስለሚፈጸመው ነገረ ድኅነት መተንበይ የተሰጠው፣ ነገረ ሥጋዌውን አስቀድሞ ለመናገር የበቃ ንጉሥ ካህንና ነቢይ ነው። ነቢይ እግዚአብሔር ቅዱስ ዳዊት በዚህ ምድር ላይ በኖረባቸው ዘመናቱ ብዙ ክፉ ነገሮችና መልካም ነገሮች ሁሉ የተመለከተ ሰው ስለሆነ በዘመኑ ከተመለከታቸው ነገሮች ሁሉ የሚበልጠውን ምርጫ ለእኔስ ወደ እግዚአብሔር መቅረብ ይሻለኛል በማለት የገለጠ ታላቅ ነቢይ ነው። ይህ የነቢዩ ቃል ሰዎች ከፈጣሪያቸው ከልዑል እግዚአብሔር ጋር ሊኖራቸው ስለሚገባው ግንኙነት ለማስተማር የተነገረ ነው። ይህ ሐረግ የተመረጠበት መዝሙር ውስጥ የእግዚአብሔር ቸርነቱ ብዙ መሆኑን፣ ክፉዎችንም ከነክፉ ስራቸው ኃላፊዎች መሆናቸውን፣ ክፉ መስራትም ከንቱ መሆኑን በሰፊው ዘርዝሯል። ይህንን ሁሉ ከዘረዘረ በኋላ ነው እንግዲህ ለእኔስ ወደ እግዚአብሔር መቅረብ ይሻለኛል ያለው። የክፉ ስራ ተግባር ፍጻሜው ሞት፣ የመምለኪያን ጣዖት መጨረሻም ከንቱ ሕልፈት መሆኑን ከገለጠ በኋላ የእርሱ ምርጫ ወደ እግዚአብሔር መቅረብ መሆኑን ነው የተናገረው ቅዱስ ዳዊት። የፈቃደ ሥጋ ፈተና የሚታገላቸው ሰዎች ሁሉ ይህንን ፈተና አሸንፈው ጸንተው ለመቆም የቻሉትን የእግዚአብሔርን ሕግ በማድረግ ነው። እግዚአብሔር ደካማ ከተባለ ከተናቀ ስፍራ የሚያነሳ ወደ ታላቅም ክብር የሚያደርስ ነውና በጸጋው የሚያከብር በረቂቅ ጥበቡም የሚያሰለጥን ብርቱዎች ነን በሚሉት ፊት ኃይልን የሚሰጥ የተመኩበትን የማያሳፍር በራሳቸው የሚመኩትን አመድ የሚያደርግ እሱ ነውና ለእኔስ ወደ እግዚአብሔር መከተል መሆን መቅረብ ይሻለኛል አለ ቅዱስ ዳዊት። ቅዱስ ዳዊት ከእግዚአብሔር በተሰጠው ኃይል ክንዶቹ ቢጠነክሩም በስጋው ግዝፈት በመተማመን በትዕቢት በፊቱ የቆመውን ጎልያድን በእግዚአብሔር አጋዥነት ሊዋጋው ቢችልም ሀብተ ክህነት፣ ሀብተ መንግስት፣ ሀብተ ትንቢትም የተሰጠው በምድር ላይ የከበረ ሰው ቢሆንም የእርሱ ምርጫ ግን ወደ እግዚአብሔር መቅረብ ይሻለኛል ማለት ነበር። ይህ የእግዚአብሔር ሰው እግዚአብሔር ያደረገለትን ሁሉ ሳይዘነጋ በኃጢአት በወደቅኩ ጊዜ፣ እግዚአብሔር አምላኬን በበደልኩ ጊዜ፣ እጆቼ በደም በተጨማለቁ ጊዜ፣ በእግዚአብሔርና በሰው ፊት በተዋረድኩ ጊዜ፣ ከዙፋኔ ወርጄ ማቅ ለብሼ አመድ ነስንሼ ስለ በደሌ ያለቀስኩትንና በመጸጸት ያፈሰስኩትን የንስሐዬን እንባዬን ተመልክቶ በይቅርታ የተቀበለኝ በምሕረቱም የተመለከተኝ እርሱ ነውና ወደ ፈጣሪ መቅረብ ይሻለኛል አለ ቅዱስ ዳዊት። ቅዱስ ዳዊት በሕይወቱ ብዙ እግዚአብሔር ያደረገለትን እያስተዋለ የሚኖር ሰው ነው። እረኛ ስሆን ከተሻሉት ይልቅ እኔ መርጦ ንጉሥ ያደረገኝ፣ እንዳልታበይ መውደቅን ያሳየኝ፣ ተስፋንም እንዳልቆርጥ ከተዋረድኩበት ያነሳኝ፣ በደለኛ ስሆን ጻድቅ ያደረገኝ፣ ዓለም የሚድንበትን ምስጢር የገለጠልኝ እርሱ ነውና ለእኔስ ወደ እግዚአብሔር መቅረብ ይሻለኛል አለ ዳዊት። ከዚህ ከንቱና የሚያልፍ ዓለም በተለየው ጊዜ በሰማያዊቱ ኢየሩሳሌም ከቅዱሳን ሁሉ ጋር እርሱን በማመስገን መኖርን የሚሰጠኝ እርሱ ነውና ለእኔስ እግዚአብሔርን መከተል ይሻለኛል። እግዚአብሔርን መከተል ወደ እግዚአብሔር መቅረብ በአንደበት የሚናገሩትን ያህል ቀላል አይደለም። ብዙ ፈተናዎች የሚከተሉት ነው። የራስን ፈቃድ ለእግዚአብሔር ፈቃድ ማስገዛትን፣ ሰውነትን ለነፍስ ፈቃድ ታዛዥ ማድረግን፣ ከራስ ክብርና ዝና ከግል ጥቅም ይልቅ የእግዚአብሔር ክብር የቤተ ክርስቲያንንም ጥቅም ማስቀደምን የሚጠይቅ ከራስ ጋር መታገልን የሚፈልግ ነው። ለስጋ የሚመቹትን ነገሮች ስለ እግዚአብሔር ሲባል ንቆ መተውን፣ ስለ ነፍስ መዳን ስጋን ማዋረድን፣ ፍጹምም ትሕትናን የሚጠይቅ ነው። እንግዲህ እግዚአብሔርን መከተል የዓለምን ፈቃድ ከመፈጸም ርቆ ንጽሕናን ጠብቆ የራስን ደካማነት የእግዚአብሔርንም ቸርነት አውቆ በሕጉ መመራትን በቃሉ መሰረት መኖርን የሚጠይቅ ነገር ነው። በዚህ መልክ መኖር ደግሞ ብዙ ፈተናዎች አሉበት። ከራስ ፈቃድ ጀምሮ በተለያየ መልክ የሚገለጡትን ፈተናዎች ሁሉ በጽናት መቋቋም ያስፈልጋል። ሰውነቱን ለእግዚአብሔር ማስገዛት ያልቻለ፣ ስሜቱን መቆጣጠርና የእግዚአብሔርን ፈቃድ ለመፈጸም እንዲታዘዙ ማድረግ ያልቻለ፣ በጾም፣ በጸሎት፣ በስግደት፣ በምጽዋት፣ በትዕግስት፣ በትሕትና፣ በፍቅር ይህን በመሰለው ሁሉ ውስጥ ማለፍ ያልቻለ እግዚአብሔርን እከተላለሁ ለማለት አይችልም። እግዚአብሔርን መከተል ለስጋ የማይመች በመሆኑ በፈተና የተሞላ እንደሚሆን ግልጥ ነው። በዚህ ልዩ ልዩ ፈተናዎች መካከል የሚታየው የእግዚአብሔር ቸርነት ደግሞ የበለጠ በመፈተንና በመጽናት ጣፋጭ ፍሬን የሚያስገኝ በመሆኑ እግዚአብሔርን መከተል የተሻለና ከምርጫዎችም ሁሉ የሚበልጥና የሚተካከለው የሌለ ምርጫ እንደመሆነ ማወቅ ያስፈልጋል። ከፈተናዎቹ ሁሉ በኋላ የሚገኘው ውጤት በእግዚአብሔር መንግሥት የዘላለም ሕይወትን መውረስ በነፍስም ዕረፍትን ገንዘብ ማድረግ ነው። ምርጫቸውን እግዚአብሔርን መከተል በማድረግ በብዙ ለዚህ ክብር በቅተዋል። ቤታቸውን፣ ስራቸውን፣ ቤተሰቦቻቸውን፣ ስልጣናቸውን፣ ጥቅማቸውን ትተው ተከተሉኝ በተባሉ ጊዜ ያለ አንዳች ማመንታት ሁሉን ትተው ከተከተሉት አባቶቻችን ሐዋርያት ጀምሮ በየዘመናቱ የተነሱት አበው ሁሉ እግዚአብሔርን በመከተላቸው የተደላደለ ሕይወት፣ የተመቸ ኑሮ አልነበራቸውም። ስለተከተሉት አምላካቸው ስምና ክብር፣ ስለ ሕጉ፣ ስለ ስርዓቱና ስለ ቃሉ እጅግ ብዙ የተደራረቡ መከራዎችን ተቀብለው አልፈዋል። የመጨረሻው ዋጋቸው ግን ምድራዊ ክብርና ስጋዊ ስልጣን ሳይሆን ሰማያዊ ክብር፣ ሰማያዊውን በረከት ነው። የፈተና ብዛት፣ የመከራ አይነት ሲፈራረቅባቸው ስለ አዳም ኃጢአት መከራ የተፈራረቀበትን የክርስቶስን መከራና ቃሉን እያሰቡ እግዚአብሔር ኢየሱስ ክርስቶስን በመከራው ቢመስሉት ቢከተሉት የሚቀበሉትን ክብር አክሊል ተስፋ በማድረግ ፈተናውን ሁሉ እንደ ቀላል ነገር ቆጥረው ታልፈዋል አባቶቻችን። ክብራቸውም አልቀረባቸውም። ሰማያዊ አክሊላቸውንም ተቀናጅተዋል። ከዚህ በተቃራኒ ደግሞ ምርጫቸውን ምድራዊ ክብራቸውን መሬታዊ ጥቅማቸውንም የሚያልፍ የሚጠፋ በሆነ ገንዘብ የሚለኩ የነፍሳቸውን ነገር የዘነጉ ለስጋቸው ብቻ የሚያስቡ እነሱ መጨረሻቸው ሞተ ነፍስና ከእግዚአብሔር መንግሥት ውጭ በሲኦል በገሃነመ እሳት መጣልን ምርጫቸው ያደረጉ ናቸው። ብዙዎች ስልጣንን፣ ገንዘብን፣ ዓለምን ፈልገው እግዚአብሔርን ከመከተል ተለይተው ወድቀዋል። እንደዚህ ከመሆን ይልቅ ለመንግስቱ ሽረት ለዘመኑ ህልፈት የሌለበትን ልዑል እግዚአብሔርን በመምረጥና በመከተል የዘላለምን ሕይወት ገንዘብ ማድረግ ክርስቲያኖች ሁሉ ሊፈጽሙት የሚገባ ተግባር ነው። እኛም እንግዲህ የዚህ ዘመን ክርስቲያኖች ከቅዱስ ዳዊትና ከዚያም በኋላ ከተነሱት የእግዚአብሔር ሰዎች ሕይወትና ምርጫ መማርና በቃለ እግዚአብሔር መስተዋትነቱ ራሳችንን ማየት ይገባናል። በውኑ እኛ እግዚአብሔርን በመከተል ለሚገኘው መንፈሳዊ ክብር የተዘጋጀነን ወይ ብለን ራሳችንን ልንጠይቅ ይገባናል። በዚህ ዓለም ከሚገኙ ነገሮች ከሀብትም፣ ከስልጣንም፣ ከክብርም፣ ከድሎትና ምቾትም ሁሉ የማያልፍ የለም። ከምድራዊ ፋይዳ ያለፈ ጥቅም የሚያስገኝም የለም። ስለዚህ ልቦናችንን በምድራዊ በሆኑ ነገሮች ሁሉ መመካትን ትቶ የማያልፈውን የእግዚአብሔርን መንግስት ተስፋ ማድረግ ወደ መኖር ልንመልሰው ይገባል። ክርስቲያኖች ከምድር የተገኘ ሁሉ ኃላፊ ነውና ህልፈት የሌለበትን እግዚአብሔርን መከተልን እንምረጥ። ቅዱስ ዳዊት ሁሉ ያለው ሲሆን ወደ እግዚአብሔር መጠጋትን መረጠ እንጂ ከፈጣሪው አልተለየምና ከእርሱ መማር በእርሱ ሕይወት አንጻርም የራሳችንን ሕይወት መመልከት መታረምና ጉድለቶቻችንን ማስተካከል አለብን። በዚህ ምድር ሳለን ያገኘነው ሁሉ ክብራችንም፣ እውቀታችንም፣ ሀብታችንም፣ ስልጣናችንም ሁሉ የበለጠ ወደ አምላካችን የምንቀርብበት የእርሱን ቸርነት ወደ ማወቅ ከበረከቱም ወደ መካፈል ሊያደርሰን የሚገባ መታመኛችንንም በልዑል እግዚአብሔር ላይ ወደ ማድረግ ሊያደርሰን የሚገባ መሆኑን የተረዳን ጊዜ ያኔ እኛም እግዚአብሔርን መከተል እንደመረጥን ማወቅ ያስፈልጋል። እርሱን ለመምረጥ እርሱንም ለመከተል በቻልን ጊዜ በእኛ ላይ የሰለጠነውን ክፉ ፈቃድና ክፉ ሐሳብ ሁሉ ከራሳችን ላይ አስወግደን እግዚአብሔር በሚወደው የሕይወት መንገድ እንጓዛለን ማለት ነው። ስለዚህ ቀድሞ የነበርንበትን ከንቱ ኑሮና የተመላለስንበትን የማይጠቅም የኃጢአት ሕይወት ትተን እግዚአብሔርን በተግባር ወደ መከተል ፈቃዱን ወደ መፈጸም በቃሉና በሕጉ ወደ መመራት እንመለስ። ያ ያለፈው ዘመን ክፉ የሰራንበት ይበቃል። ለእኛ እግዚአብሔርን መከተልን የምንመርጥበት ማስተዋል በፊቱም ተንበርክከን ስላለፈ ከንቱ ሕይወታችን የምናለቅስበትን ልቦና እንዲሰጠን አምላካችንን እንለምነው። እርሱ ከቸርነቱ ይሰጠናል፣ ከበደላችንም በተመለስን ጊዜ ይቅር ይለናልና። እንግዲህም ባለፈው ማንነታችን እግዚአብሔር ያደረገልንን ሁሉ በማሰብ በእኛ ላይ ያደረገውን ትዕግስትን በማስተዋል የተሰጠንን ጊዜ ለንስሐ ወደ እውነተኛው የመዳን መንገድ ለመመለስ እንጠቀምበት። ብዙ የንስሐ ጊዜ ሰጥቶናል። ሁሉ የሚያልፍ የሚቀርም ነውና በማያልፍ ክብር ለመኖር እንዲያበቃን ለእኛም እግዚአብሔርን መከተል ይሻለናል። እንደ ነቢየ እግዚአብሔር ቅዱስ ዳዊትና ለእኔስ እግዚአብሔርን መከተል ይሻለኛልና በማለት እንምረጥ። እርሱን አምነን እርሱን በመከተል የሚገኘውን የዘላለም ሕይወት ያድለን ዘንድ በንስሐ ሕይወት ለሥጋ ወደሙ እንዲያበቃን የአምላካችን የልዑል እግዚአብሔር ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን።
ደውል።
ወስብሐት ለእግዚአብሔር።